ፓርላማው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን በድጋሚ እንዲመዘገብ የሚፈቅድለትን የአዋጅ ማሻሻያ አጸደቀ። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ነው። በኢትዮጵያ ለመጀመሪያ ጊዜ የሙሉ ዳሌና ጉልበት መገጣጠሚያ ቅየራ ሕክምና በየካቲት 12 ሆስፒታል መሰጠት ተጀመረ። የአሜሪካን ፕሬዝዳንት ጆ ባይደን በሜክሲኮ በኩል ወደ አሜሪካ የሚገቡ ስደተኞችን ለመቆጣጠር ያለመ አዲስና መጠነ ሰፊ ፕሬዝዳንታዊ ትዕዛዝ ዛሬ ይፋ እንደሚያደርጉ ተነገረ። ቻይና መንኮራኩሯ ማንም ሞክሮት በማያውቀው የጨረቃ ክፍል ማረፉን አስታወቀች። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንዲሁም የደውል ምልክቷን በመንካት notification በጊዜው ወደ እናንተ እንዲደርስ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ፓርላማው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን በድጋሚ እንዲመዘገብ የሚፈቅድለትን የአዋጅ ማሻሻያ አጸደቀ። የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሕግ ረቂቅ የጸደቀው በሁለት የፓርላማ አባላት ተቃውሞ፣ በአንድ ድምፀ ተአቅቦ በአብላጫ ድምፅ ነው። በአመፅና በሕገ ወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችለው የሕግ ማሻሻያ የፖለቲካ ቡድኖቹ ሊያሟሉ የሚገባቸው መስፈርቶችንና የምርጫ ቦርድን ኃላፊነት የዘረዘረ ነው። የጸደቀው የአዋጅ ማሻሻያ ኃላፊነትን መሠረት ያደረገ የአመፃ ተግባር ላይ ተሰማርቷል በሚል ሕጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችሉ አንቀጾችን በውስጥ ይዟል። አንድ የፖለቲካ ቡድን ኃይልን መሠረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህን ተግባር ማቆሙንና ሕገ መንግሥታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግሥት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል አዋጁ ደንግጓል። በተከታይ መረጃ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ለመተግበር ከባለድርሻ አካላት ጋር ተወያይቷል። በዚህ ወቅት አስፈጻሚ አካላት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ተግባራዊ ለማድረግ በቀጥታ ወደ ሥራ መግባት እንደሚኖርባቸው የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ተናግረዋል። በውይይቱ ላይ አዋጁ የመኖሪያ ቤት ኪራይና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ባለው መልኩ የአከራይና የተከራዮችን ጥቅምና መብቶችን ሚዛን በጠበቀ መልኩ ለማስፈጸም እንደሚረዳ ተገልጿል። መንግሥት የነዋሪውን የመኖሪያ ቤት ችግር ለመቅረፍ በርካታ የልማት አማራጮችን ሲፈጽም ቆይቷል ያሉት ኃላፊው፣ የግል ቤቶችን ያልተገመተ የዋጋ ጭማሪ ለመቆጣጠር አዋጁ የተከራይና የአከራይ መብቶችን ሚዛናዊ በሆነ መንገድ እንዲመራ ያስፈልጋል ብለዋል። በመሆኑም አስፈጻሚ አካላት አዋጁን ተግባራዊ ለማድረግ በቀጥታ ወደ ሥራ መግባት ይኖርባቸዋልም ተብሏል። በቀጣይ መረጃ በኢትዮጵያ ለመጀመሪያ ጊዜ የሙሉ ዳሌና ጉልበት መገጣጠሚያ ቅየራ ሕክምና በየካቲት 12 ሆስፒታል መሰጠት ተጀመረ። በአዲስ አበባ ከተማ አስተዳደር ጤና ቢሮ የየካቲት 12 ሆስፒታል ሜዲካል ኮሌጅ የአጥንት ቀዶ ሕክምናና የመገጣጠሚያ ቅየራ ከፍተኛ ቀዶ ሕክምና አገልግሎትን በይፋ መስጠት መጀመሩን አስታውቀዋል። የአጥንት ቀዶ ሕክምና ስፔሻሊስትና የመገጣጠሚያ ቅየራ እንዲሁም የአርትሮስኮፒ ሕክምና sub specialist የሆኑት ዶክተር ሰኢድ መሐመድ እንደተናገሩት፣ በአሁኑ ወቅት የሙሉ ዳሌና ጉልበት መገጣጠሚያዎች ቅየራ ከፍተኛ የቀዶ ሕክምና አገልግሎትን ሆስፒታሉ በይፋ መስጠት ጀምሯል። በከፍተኛ ሁኔታ የተጎዳን የዳሌ መገጣጠሚያ ሙሉ ለሙሉ በማስወገድ በሌላ ሰው ሰራሽ በሆነ አካል በመተካት ይህ አይነቱ ሕክምና እንደሚሰጥ ተገልጿል። ይህ አገልግሎት በኢትዮጵያ ሕክምና ታሪክ ለመጀመሪያ ጊዜ የሚሰጥ ሲሆን፣ በዳሌና ጉልበት የመገጣጠሚያ ሕክምና የተነሳ ለመራመድና ለመንቀሳቀስ የሚቸገሩ በርካታ የችግሩ ሰለባ የሆኑ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ነውም ተብሏል። እንዲህ ያለው ሕክምና ከፍተኛ ወጪን የሚጠይቅ በመሆኑ ከዚህ ቀደም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች አገልግሎቱን ሳያገኙ የሚቀሩበትና ለከፋ የህመም ስቃይ የሚዳረጉበት ሁኔታ መኖሩን የሕክምና ባለሙያው ጨምረው ተናግረዋል። ሆስፒታሉ ይህን አገልግሎት ለበርካታ ዜጎች ተደራሽ ለማድረግ በተመጣጣኝ ዋጋ የተለያዩ አገልግሎቶችን ለህብረተሰቡ ለማቅረብ በሰፊው እየተንቀሳቀሰ ይገኛል ሲሉ ዶክተር ሰኢድ ተናግረዋል። ለዳሌ መገጣጠሚያ ህመም መንስኤ ሊሆኑ የሚችሉ በርካታ ጉዳዮች መኖራቸውን የገለጹት የሕክምና ባለሙያው በአግባቡ ያልታከመ የመገጣጠሚያ ኢንፌክሽን፣ የቁርጥማት ሕክምና፣ ከዚህ ቀደም ሳይታከሙ የቀሩ ሌሎች የመገጣጠሚያ ህመሞች ተጠቃሽ መሆናቸውን አስረድተዋል። ከዚህም በተጨማሪ ወደ መገጣጠሚያ ጭንቅላት የሚደርስ የደም ዝውውር መቀነስን ጨምሮ የአልኮል መጠጥን አዘውትሮ መጠቀም አባባሽ መንስኤዎች ሊሆኑ እንደሚችሉም ተናግረዋል። ማንኛውም ሰው እንዲህ ያሉ የዳሌ መገጣጠሚያ ህመም ምልክቶችን በሚመለከትበት ወቅት በቶሎ ወደ ሕክምና ባለሙያዎች ዘንድ ቀርቦ አስፈላጊውን ምርመራ ማድረግ ቢችል ለከፋ ህመም እንዳይጋለጥ ይረዳዋል ሲሉም የሕክምና ባለሙያው ምክራቸውን ለግሰዋል። በሌላ መረጃ assignment ኡን ቤቴ ድረስ አምጥተሽ ስጪኝ በማለት ተማሪውን ደፍሯል የተባለው የዩኒቨርሲቲ መምህር ጉዳይ በፍርድ ቤት እየታየ ይገኛል። ቲክቫህ ኢትዮጵያ ሰሞኑን ከወልቂጤ ዩኒቨርሲቲ ሴት ተማሪዎች መልእክቶችን ተቀብሏል። ይህም የሴቶች ጥቃት አሳስቦናል የሚል መልእክትም አለው። ተማሪዎቹ የመደፈር ጥቃትና የጥቃት ወንጀል በመምህር ሳይቀር መፈጸሙን በመግለጽ ስጋታቸውን እየገለጹ ይገኛሉ። በየጊዜው እንዲህ ያለ ነገርም እንሰማለን ነው ያሉት ተማሪዎቹ። ከጠቆሙት አንዱ ጉዳይ በመምህሯ የተደፈረችውን ተማሪ የሚመለከት ጉዳይ ነው። በተማሪዎች ስለሚነሳው ጉዳይ ተቋሙ ምን ይላል በማለት ጥያቄ አቅርበን ነበር ይላል ቲክቫ በዘገባው። ስማቸው እንዲገለጽ ያልፈለጉ የዩኒቨርሲቲው አመራር የመምህሩ ጉዳይ ከ2 ወራት በፊት መከሰቱንና ከአስገድዶ መደፈር ጋር በተያያዘ በቅርብ የተፈጸመ ጥቃት አለመኖሩን ገልጸዋል። ወንጀሉን ከ2 ወራት በፊት እንደፈጸሙ የተጠረጠሩት መምህር በሕግ ቁጥጥር ስር ውለው ፍርዳቸውን እየተጠባበቁ ነው ብለዋል። በወቅቱ አንድ የሂሳብ መምህር በክፍል ውስጥ ሆነው ከተማሪዎቻቸው ጋር assignment በመቀበል ላይ ነበሩ። የአንደኛዋን ተማሪያቸውን ወረቀት ግን ሳይቀበሉ ቀርቷል ይላል የቲክቫ ዘገባ። ይሁንና አልቀበልሽም የተባለችው ተማሪም ምን አድርጌ ምንስ አጥፍቼ ነው ብላ በምትጨነቅበት ሰዓት ከክፍሉ ተጠሪ ያገኙትን ስልክ ተጠቅመው የደወሉላት መምህሯ assignment ሽን ቤት መጥተሽ ማስረከብ ትችያለሽ ይሏታል። ተማሪዋም በተሰጣት አድራሻ ተመርታ ወደ ተባለችው ቦታ ትሄዳለች። የጠበቃት ግን assignment ኡን መቀበል ሳይሆን ሌላ ነበር። ተማሪዋ እያነባች ጓደኛዋን ይዛ ወደ ሆስፒታል ካመራች በኋላ በሆስፒታል የሕክምና እርዳታ አግኝታለች። የሆስፒታል ማስረጃዋን ይዛም ወደ ዩኒቨርሲቲው ሄዳ አመልክታለች። በወቅቱ ዩኒቨርሲቲው በተማሪዋ አቤቱታና በቀረበው የሕክምና ማስረጃ መሠረት ጉዳዩን ወደ ዲሲፕሊን ኮሚቴ በመውሰድ በፍጥነት መምህሩን ከስራ ሊያግድ ችሏል። መምህሩ ድርጊቱን ከፈጸመ በኋላ ራሱን ደብቆና ስልኩን አጥፍቶ ቆይቶ ነበር። የዩኒቨርሲቲው አስተዳደር የሥራ እግድ ማሳለፉን ተከትሎ ከተደበቀበት በመውጣት ሲመለስ ጉዳዩን ከዩኒቨርሲቲው በመረከብ ይዞት መምህሩን ሲያፈላልግ የነበረው ፖሊስ በቁጥጥር ስር ሊያውለው ችሏል። አሁን ላይ የምርመራ ሂደቱ አልቆ ፍርዱን እየተጠባበቀ ሲሆን ወደፊት የፍርድ ሂደቱ የሚገለጽ መሆኑን ለማወቅ ተችሏል። በውጭ መረጃ የአሜሪካው ፕሬዝዳንት ጆ ባይደን በሜክሲኮ በኩል ወደ አሜሪካ የሚገቡ ስደተኞችን ለመቆጣጠር ያለመ አዲስና መጠነ ሰፊ ፕሬዝዳንታዊ ትዕዛዝ ዛሬ ይፋ እንደሚያደርጉ ተነግሯል። ውሳኔው የአሜሪካ ኢሚግሬሽን ባለሥልጣን በየዕለቱ ከሚከሰቱት በሕገወጥ መንገድ የገቡ ጥገኝነት ጠያቂዎች ቁጥር በላይ አመልካቾች የሚቀርቡ ከሆነ ጥያቄያቸውን ሳይመለከቱ በቀጥታ ከሀገር እንዲባረሩ ማድረግ የሚያስችል ስልጣን ይሰጣል። ይህም ድንበር ላይ ያሉ ባለሥልጣናት አሜሪካ የሚገቡ ስደተኞች ቁጥርን እንዲገድቡ እንደሚያስችላቸው ተነግሯል። ፕሬዚዳንት ባይደን ስልጣን ላይ በቆዩባቸው ባለፉት 4 ዓመታት ከ6.4 ሚሊየን በላይ ስደተኞች በሕገወጥ መንገድ ወደ አሜሪካ ለመግባት እንደሞከሩ ተነግሯል። ይህም እስካሁን ከታየው ከፍተኛው ነው። የአሜሪካ መገናኛ ብዙሃን ባይደን አሁን ላይ በ1952 የወጣውን በአሜሪካ ጥገኝነት የማግኘት ስርዓትን ለመገደብ የሚያስችለውን ሕግ ለመጠቀም እያሰቡ እንደሆነም ዘግቧል። 212 F በመባል የሚታወቀው ሕግ ወደ አሜሪካ የሚገቡ የውጭ ዜጎች ለሀገሪቱ ብሔራዊ ጥቅም አስጊ የሚሆኑ ከሆነ ፕሬዝዳንቱ እንዳይገቡ ማገድ የሚያስችለው ነው። በመጨረሻም ቻይና መንኮራኩሯ ማንም ሞክሮት በማያውቀው የጨረቃ ክፍል ማረፉን አስታወቀች። ቻይና ቻንግ 6 የተባለው መንኮራኩሯ እሁድ ጠዋት ማንም ሞክሮት በማያውቀው በደቡብ ዋልታ አይትከን ማረፉን የሀገሪቱ ብሔራዊ የጠፈር አስተዳደር CNA አስታውቋል። የዛሬ ወር ገደማ ጉዞ የጀመረው መንኮራኩር በታሪክ ለመጀመሪያ ጊዜ ውድ ድንጋይና አፈርን ለመሰብሰብ ያለመ ሲሆን፣ በደቡብ ዋልታ ላይ ካለው ግዙፍ ጉድጓድ ውስጥ የተወሰኑትን የጨረቃን ጥንታዊ አለቶች ማውጣት እንደሚችል ተነግሯል። መንኮራኩሩ ምቹ የሆነ ቦታ ለማረፍ በሚያደርገው ጥረት መሰናክሎችን በመለየት መንቀሳቀስ የሚያስችለው ቴክኖሎጂና እንደ ጨለማው ሁኔታ የሚቀያየር ብርሃን የተገጠመለት መሆኑ ተዘግቧል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።